እንደ ዛሬ ብሩኬ ጉድ ሰርቶን አያውቅም። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ ከብሩኬ ቤት ስንገባ ያው ይሄ ነገር ሁሉም ሰው የሚፈልገው ስለሆነ ሰፍ ብለን የእውነትም ሆነ እንዴ ይሄ ምኞታችን ደረሰ እንዴ ብለን ግብት ስንል ወሬው ግን ሌላ ነው። ቤተሰብ ከላይ ታገቢኛለሽ፣ ውስጥ ስንገባ ደግሞ አበጥርሻለሁ ነው ብሩኬ። እኔ ብሩኬ እንደ ዛሬ አስቆኝ አያውቅም። እናንተ እኔ የምለው ቆይ ሀይሚን ነው አበጥርሻለሁ የሚላት ወይስ አራቱ ልጆችን ነው? ማንኛውን ነው ግን? ኧረ እኔ ሳቄን መቆጣጠር ነው ያቃተኝ ማለት ነው። ቪዲዮን ሳየው አበጥርሻለሁ፣ አበጥርልሻለሁ። ወይኔ ቤተሰብ የምር ሰው እየረበሽኩ ነው እንጂ ሳቄ በጣም over ሆኖብኛል ማለት ነው። እና ማለት ነው ይሄን ነገር ደግሞ ሰዎች ወደ ሌላ ቀይረውት ታምር። ወይኔ ጌታዊ እንዴት ቪዲዮ ልስራ በፈጣሪ ስም የምሬን ነው የምላችሁ። ይሄ የሳቃችን ምንጮች ይመቻችሁ አቦ። የምር ይሄን ሁሉ ሰው ማሳቃችሁ ራሱ እውነት ዛሬ ያልሳቀ ሰው የለም በእነሱ ቪዲዮ ማለት ነው። በብሩኬ ንግግር ሁሉም ሰው ስቋል ዛሬ። በኢየሱስ ስም የምር ቪዲዮን እያቆምኩ እኮ ነው እናንተ መስራት አልቻልኩም። ነገረ ስራው ትዝ ሲለኝ እያሳቀኝ ነው። እና እንግዲህ ያው ብሩኬ በጣም ደስ ብሎታል። ምክንያቱም አራት ልጆቹ ገና ሳይወለዱ በረከት በበረከት አደረጉኝ እያለ ነበር። እውነትም በረከት በበረከት እንዴ! እነዚህ በረከት ያላቸው ልጆች ነው እንዴ? እኔ ይመስለኛል ልጆቹን ነው መሰል አበጥራቸዋለሁ የሚለው ይሄ ልጅ። እና በረከት በበረከት ያደረጉ ልጆች የምን ማበጠር ነው የምታወራው? እና ዛራና ቻንድራ ሆነውብኝ ቁጭ አላሉም። እንግዲህ ዛራ ምንድን ያለች? እኔ አራት ልጆችን ነው የምወልድ አለች። ቻንድራ ደግሞ ማን ነው ሲጠብቅልሽ የሚውለው? እና ብሩኬ ደግሞ ማን ሲጠብቅ ሊውል ነው አላለም። የእኔ ዛራና ቻንድራዎች የእኔ ማሮች ስታምሩ እኮ ማርያምን። እንግዲህ እኔ ነው የምወልዳቸው እኔ ነው የምወልዳቸው እየተባባሉ ሲጨቃጨቁ ራሱ ደስ ሲሉና እንዴ ሀይሚዬ ደግሞ ያው ለብቻሽ መውለድ አትችይ፣ እንዴት ነው ነገሩ? ከዚህ ላይ ያው ብሩኬን ደግፈዋለሁ፣ አብራችሁ ነው የምትወልዱት። ያው ኧረ ቤተሰብ ዛሬ ይቀርበልኝ፣ የምሬን ነው። እኔ ቪዲዮ መስራት አልቻልኩም እናንተ። ብቻ ግን ውድ ቤተሰብ ያው ወደ አዲስ አበባ ሊሄዱ ነው ሀይሚዬ እንግዲህ የሆነ የሚሳካልኝ ነገር አለ ብላለች። እንግዲህ ይሳካልሽ በሉኝ ብላለች። ይሳካልሽ የኔ ቆንጆ። ያው ሁሉም ሰው ያሰበው ነገር ከሆነ ውይ ፈጣሪ አምላክ ይርዳሽ የኔ እናት። እውነት ከብሩኬ ጋር እንድትለያይ እኛ አንፈልግም። አስባችሁታል? ያ ነገር ከሆነ ሁላችንም ያሰብነው ነገር ከሆነ ከብሩኬ ጋር መለያየት የሚባል ነገር የለም። በቃ ሲሄዱም በአንድ ላይ ሲመጡም በአንድ ላይ ይሆናል ጨዋታውና አምላኬ ሆይ ያሳካው ብቻ ያ ነገር ከሆነላት። እንግዲህ ከዛ ሂጄ ነገሩን አይቼ ነው የምነግራችሁ ብላለች። እስከምትነግረን ድረስ ትዕግስት እናድርግ ማለት ነው። እና ያው ናኒድ ስትለው እሱም በአንድ አፍ አብሬሽ እሄዳለሁ ነው ያለ። ብሩኬ ግን ከዚህ ጋር የሆነ ነገሮችን በጣም በቃ እያስተካከለ እያስተካከለ እየመጣ ነው ማለት ምንድን ነው የሚለው አሁን በቃ አይ እንዴት ለቅቄሽ እንዴት ለቅሻለሁ እንዴት ብቻሽን ልክሻለሁ አይነት ነገር አለ አይደል? አሁን በፊት ከፍርሃትም አንጻር የሆነ እንደዚህ አይነት ነገር አይደለም ሲያደርግ የነበረው። አሁን ግን የሆነ እንዴት ነው like ኃላፊነት አይነት መውሰድ እየታየበት ነው። እና ደግሞ ያው ፍርሃትም ስላለበት እንጂ ኃላፊነትማ የሚወስድ ልጅ ነው እናውቃለን። ግን ትንሽ ፍርሃት አለ፣ ድፍረት የሚባል ነገር ፍርሃት ያስቸግረዋል ብሩኬ ማለት ነው። ከባድ እኮ ነው። ወንድ ልጅ ሲፈራ ደግሞ አይጣል ነው ስሜቱን እንኳን እንዴት ነው በስነ ስርዓቱ መግለጽ አይችልም። እና ሰምታችኋል እንግዲህ ማለት ምንድን ያላት አራት ልጆችን ሳታገቢ ነው ወይ የምትወልጅ አላት። አሁን እሱ የሚፈልገው መልስ አለ ከሀይሚ የሚፈልገው መልስ እንደኔ አረዳድ ምን መሰላችሁ እንዴ? አንተ አለ አይደል እንዴ? አንተ ባል አይደለህ አይደል እንዴ? እንደዛ አይነት ነገር ነው የሚፈልገው መልስ። ግን ሴት ልጅ እኮ ቅኔ እኮ ነች። የምሬ ነው። ቅኔ በቃ አትገባም። እና ምንድን ነው ያለችው? እሷ ግን ባሏን ከፊቱ አስቀምጣ ባል አገባለሁ ባል ልፈልግ እሱ የፈለገው መልስ ማለት ነው። የምሬን ነው የምላችሁ። የፈለገው መልስ እሱ ይሄን አይደለም ማለት like በቃ እንጋባለን አይነት ነገር እንደዛ ነው ከእሷ የፈለገው። ግን እሷ የመለሰችው ሌላ አራባና ቆቦ ነው እና መልሱን አላገኘውም። እሱም ደግሞ ደፍሮ እኔ ነኝ ባልሽ እኔ ነኝ ወንዱ ማለት አልቻለም። ብሩኬ አትፍራሽ የኔ አባት፣ ስሜትን በግልጽ ፍርጥርጥ አበጥርሻለሁ እያልክ አልነበር እንዴ?
ኧረ ቤተሰብ እኔ ዛሬ ማውራት አልቻልኩም፣ የምሬን ነው። እና ብቻ ግን ደስ ደስ የሚል ነገር አለ። አላቅም ብሩኬ ያቀደው ነገር ያለ ይመስለኛል ሳስበው ሳስበው ቤተሰብ የምሬን ነው የምላችሁ። ሀይሚ እንዳታወራ ራሱ አፏን እፍን አደረጋትና አሁን ሀይሚ ብታወራ ብዙ ነገሮችን ታወራለች። ምናልባት እሱም ራሱ እንዲያወራ ታደርገዋለች። ግን ያንን ነገር ማውራት አልፈለገም እና ዝግት አደረጋት። ይህን አይን አፋር። አይ ብሩኬ እንግዲህ 200,000 ገብቶ የለ የሆነ surprise አለ ብሏል። ምን ይሆን surprise ኡ? እኛ የምናስበው ይሆን? ብቻ አላቅም። ከብሩኬ ላይ የሆነ በጣም ደስ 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 የሚል ስሜት ነው የምታዩት እና ምንም ይሁን እንግዲህ እስኪ ሲደርስ እናየዋለን ማለት ነው። ግን ያቀደው አይነት ነገር ያለ አይመስላችሁም ብሩኬ? እንደዛ አስባለሁ እኔ። እና ከምንም በላይ ግን እግዚአብሔርን አመሰግነዋለሁ በዚህ መልኩ ስላየዋችሁ ያን ሁሉ ሰጣ ገባ እርግብ ብሎ እኛም እንደዛ ልባችን ጥልጥል ብሎ ዛሬ ምን አመጡ፣ ዛሬ ምን ተፈጠረ፣ ዛሬ ምን ሆነ ከማለታችን ራሱ ቀዝቀዝ ብለን ተመስገን አምላክ እግዚአብሔርን ነው የምላችሁ። ከሀይሚና ከብሩኬ ላይ ይህን ነገር ስላሳየን ተመስገን። ቡታጅራን ተመስገን፣ እንደው ቡታጅራን እናመስግናት እንዴ! ምክንያቱም ከዛ ሲሄዱ ነው ፍቅራቸው የሚያብብ ብያቸዋለሁ። ባለፈውም እንደዛው አሁንም የውላችሁ እንግዲህ ስለዚህ እንደው ይመስለኛል ቡታጅራን የሚመቻቸው እነዚህ ልጆች ማለት ለፍቅራቸው ይመቻል። አላቅም አዲስ አበባ መጥተው ምን እንደሚሰሩ ያው የሀይሚ ትምህርት ነው እንጂ ለፍቅራቸው አይጣሉም ሁላ እንጂ ሲጀመር ይሄ መጣላት ምናምን የለም። ቡታጅራ አዲስ አበባ እኮ የሌለ መንፈስ የለም። በቃ ሁሉ ነገር ተጠራቅሞ እና ማለት ነው ውዶችዬ፣ እንደው ምኞቴ ሀይሚና ብሩኬ ተጋብተው አራት ልጆችን ወልደው ብሩኬ የሚለጥፈውን ቤት አይታችሁታል story ላይ እና story ላይ የማየው ነገር በጣም ነው የምወደው የብሩኬን ቤት ምኞቱ ምናምን በጣም ደስ ይለኛል። እና በዛ ቤት አራት ልጆችን ውልድ አድርገው ፈልሰስ እያሉ ሲኖሩ ማየት ምኞቴ እግዚአብሔር ከልቤ ነው የምመኝላቸው። እና የሰው ልጅ ቸር ይመኛል፣ የተመኘውንም ያገኛል። ብሩኬና ሀይሚ ተጋብተው የሚኖሩትን ኑሮ ሳስበው አላቅም በጣም ደስ የሚል ህይወት ያላቸው ይመስለኛል። እና ውድ ቤተሰቦቼ ማለት ነው ደህና ደሩልኝ።